በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምንሰነበታችሁ፣ እንደምናደራችሁ፣ እንደምናረፈዳችሁ ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። እንኳን ለእመቤታችን ለቅድስተ ቅዱሳን ለንጽሕተ ንጹሐን ለድንግል ማርያም ወርሃዊ በዓል በሰላም በጤና በሕይወት ጠብቆ እንዲሁም ለሊቀ መልአኩ ለቅዱስ ዑራኤል ዓመታዊ በዓል በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሳን። የእመቤታችንን ተአምር እንሰማለን። ሁላችንም እዝነ ልቦናችንን ከፍተን እንድንሰማ እናሳስባለን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምኜ የምነግራችሁ የቤተ ክርስቲያን ልጆች ወንድሞች፣ እህቶች ስሙ። እግዚአብሔር ያክብራችሁ። መላእክትም ጻድቃንም ምስጋናዋን መፈጸም የማይቻላቸው የእመቤታችን ተአምር ለመስማት ዓይነ ልቦናችሁ ይብራላችሁ ያብራላችሁ። በረከተ ልመናዋ ከሁላችን ጋር ይሁን አሜን። ከተአምር አስቀድሞ ይህ ይነበብ። ሕዝቡም እዝነ ልቦናቸውን ከፍተው አንቅተው ይስሙ። በዕብራይስጥ ማርያም የምትባል የእመቤታችንን ክብሯን ልዕልናዋን ምስጋናዋንም በልቦናችሁ አሳድሩት አኑሩት። ማርያም ማለት መንግሥተ ሰማይ መርታ የምታገባ ማለት ነው። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቦና ታስባ ትኖር ነበር። ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ። አዳምና ሔዋንም እመቤታችን ከእነሱ ልትወለድ ተፈጠሩ። አዳምም እመቤታችን ማርያምን ከሱ አብራክ እንድትከፈል ከሔዋንም ማኅፀን እንድትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበር። የእመቤታችን ክብሯ ምስጋናዋ ሁሉ ተጽፎ ቢሆን ምን ብራና በቻለው ነበር። ሊሰማው የሚቻለው ምን ጆሮ ነው? ሊወስነውስ የሚቻለው ምን ልብ ነው? አስቦ ሊደርሰውስ የሚቻለው እንደምን ያለ ሕሊና ነው? ነገር ግን የተቻለንን ያህል ከምስጋናዋ ጥቂት እንነግራችኋለን። እመቤታችን ማርያም ከአዳም ጀምሮ እስከ ሙሴ ድረስ ትነገር ነበር። ከሙሴ ጀምሮ እስከ እሴይ ልጅ እስከ ዳዊትም ድረስ በብዙ ምሳሌ እየታየች ትነገር ነበር። የእመቤታችን ትውልዷ በአባቷ በኩል ከንጉሱ ከዳዊት ወገን ነው። በእናቷም በኩል ከሊቀ ካህናቱ ከአሮን ወገን ነው። የአባቷ ስም ኢያቄም ነው። የእናቷም ስም ሐና ነው። ስጋዊ ነገር ከማሰብ መጠበቅ ከአዳም ልጆች ለማን ተሰጠው? ኃጢአትን ከማሰብ መጠበቅ ለመላእክትስ እንኳን አልተቻላቸውም። በቀደመው ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና። እንደ እመቤታችን እንደ ማርያም የአብ ማረፊያ የሆነ ማን ነው? እንደ እመቤታችን የወልድ ማደሪያ የሆነ ማን ነው? እንደ እመቤታችን ማርያም የመንፈስ ቅዱስ ማደሪያ የሆነ ማን ነው? ለሰው ኃጢአት ሳይሰራ መኖር ይቻለዋልን? ከአራቱ ባህርያት ከተፈጠረ ሰው ከእመቤታችን በቀር እሳትን የተሸከመ ኃጢአትንም ያልሰራ የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ትበልጣለች። የእመቤታችን ማርያም ሐሳቧ እንደ አምላክ ሐሳብ ነው። የእመቤታችን ማርያም መልኳ እንደ አምላክ ነው። የአምላክን መልክ ይመስላል። እመቤታችን ማርያም ንጽሕት በመሆኗ አምላክን እንዲያድርባት አደረገችው። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነችው። እመቤታችን ማርያም አምላክን በድንግልና ወለደችው። እመቤታችን ማርያም በነቢያት ትነገር ነበር። እመቤታችን ማርያም በሐዋርያትም ትነገር ነበር። እመቤታችን ማርያም በፍጥረት አንደበት ትመሰገናለችና የቤተ ክርስቲያን ልጆች አክብሯት፣ ለእናንተ ለኃጥአን መድኃኒታችሁ ስለሆነች በጎ አገልግሎትን ለሚያገለግላት ዋጋውን ትሰጠዋለች። ሳትጠራጠሩ በፍጹም ልቦናችሁ መኑባት፣ እሷ መድኃኒታችሁ ናትና። ለክብሯም በስዕሏ ፊት ስገዱ። ለክብሯ ያልሰገደ ግን ከቆመበት ይጥፋ፣ ስም አጠራሩም አይታወቅ። በሰማይ ያሉ መላእክትም ይደረግ ይሁን ይበሉ። ለእመቤታችን ስግደት እንዲገባ ሶስት ጊዜ ሰግድልሻለሁ። እሰግድ ለኪ እሰግድ ለኪ እሰግድ ለኪ። እግዚአብሔር ካንቺ ሰው ሆኖ ሙሽራው ከጫጉላው እንዲወጣ ካንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት ሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባህሪ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔም ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ አምላክን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልጁ መድኃኒታችንን በመውለድሽ እናትን አገልጋይ ተብለሻልና እግዚአብሔር ባህሪሽን ባህሪ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሃሉ ምስለ ኩልነ ሕዝበ ክርስቲያን። ልመኗ ክብሯ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይሄ ነው። ከዕለታት በአንድ ቀን እሁድ ሌሊት ሌቦች ወደ እመቤታችን ቤተ ክርስቲያን ገብተው በሯን ሰብረው ንዋየ ቅድሳቱን ሁሉ ወሰዱ። ሲወጡም የቤተ ክርስቲያኑን ጠባቂ የመኮንን ገንዘብና ወይም የሌላ ሰው ገንዘብ የወሰዳችሁ አይምሰላችሁ፣ የእመቤታችን ገንዘብ ነው እንጂ አሁንም ይህን አትስሩ አይሻላችሁምና አላቸው። ይህን በነገራቸው ጊዜ መላልሰው መትተው አቆሰሉትና በልቦናቸው ትዝህርት እየታበዩ ሄዱ። በመንገዳቸው ሲሄዱ መልኩ ዓይን የሚያንጸባርቅ ለመታየት የማይቻል መብረቅ የሚመስል ልብስ ለብሳ እመቤታችን ፈጥና ተገልጻ ገንዘቤን ወዴት ትወስዳላችሁ? ተው መልሱ፣ ደግ ነገር አታገኙምና አይሆንም። እምቢ ካላችሁ ግን ጥፋትና መቅሰፍትን አመጣባችኋለሁ አለቻቸው። እነሱ ግን አይሆንም ብለው ጥቂት አለፉ። ሁለተኛም ተገልጻ ታይታ እንደ ቀድሞ ነገረቻቸውና አይሆንም አሏት። ሦስተኛም ተገልጻ በፍጹም ማትና በመቆጣት ነገረቻቸውና ነገሯን ሳይቀበሉ መንገዳቸውን ሄዱ። በመንገድም በደከሙ ጊዜ ይበሉ ይጠጡ ዘንድ ተቀመጡና የሌቦች አለቃ ይበላ ዘንድ በወደደ ጊዜ ጉሮሮ ተዘጋ፣ የጎረሰውንም መዋጥ አልተቻለውም። ከዚህ በኋላ ይጠጣ ዘንድ በቤተ ክርስቲያን ጽዋ ቀድተው ውሃ መጡለት። ጽዋውን በተቀበለ ጊዜ እጁ እንደ ድንጋይ ደረቀች። ጽዋይቱንም ወደ አፉ ሊያቀርባት አልተቻለውም። አንገቱም ተጣሞ ወደ ጀርባው ተመለሰ። ሌቦች በእንዲህ ያለ ግብር ሳሉ እመቤታችን ባልቴት ሌቦች በእንዲህ ያለ ግብር ሳሉ እመቤታችን ባልቴት ሴት መስላ ወደ ሹም ቤት ፈጥና ሄደችና በዚያች ሌሊት በራእይ ተገልጻ ቀሰቀሰችው። እሱ ግን እየፈራ እየተንቀጠቀጠ ከወዴት መጣሽ?
በዚች ሀገር አንቺን የምትመስል ሴት አላየሁም አላት። እመቤታችንም አገሬስ ዋዳ ይባላል፣ እኔ ግን የምሻውን ታደርግልኝ ዘንድ ወደ አንተ መጥቻለሁ አለችው። እስቲ የምትሺው ምንድነው ብሎ ጠየቃት። ነገ ገንዘቤን ይዘው ወደ አንተ እንሆ ይመጣሉና ገንዘቤን ወደ ቤቴ ወደ ይመጣሉና ገንዘቤን ወደ ቤት አታስገባ፣ ከቤተ ክርስቲያን ዕቃ ጋራ በአንድነት አኑረው እንጂ ለራስ እወቅ አለችው። ይህንም ተናግራ ከሱ ተሰወረች። ዕለቱን በነጋው እኒያ ወንበዴዎች ወደ ሹሙ መጥተው እመቤታችን እንደነገረችው የቤተ ክርስቲያኑን ዕቃ ሰጡት። እሱ ግን እመቤታችን በራእይ የነገረችውን ረስቶ እኒያን ወንበዴዎች ደስ ብሎት ተቀበላቸውና የሚበሉትንም የበጉን መጠጡን ሰጣቸው። ከዚህ በኋላ በሱ ዘንድ ለከበረ ባለሟል ለሚሆን ለሹሙ ሎሌ እመቤታችን ተገልጻ የገንዘቤን ነገር በራእይ የነገርሁህን ለምን ረሳ? አሁንም እንዳዘዝኩህ አድርግ። እኒያን ወንበዴዎች ያላጠፋኋቸው እኒያን ወንበዴዎች ያላጠፋሃቸው እንደሆነ እኔ አንተን ተበቅዬ አጠፋሃለሁ ብለህ ለጌታ ንገረው አለችው። ያን ጊዜ ብላቴናው ተነስቶ እመቤታችን የነገረችውን ለጌታው ነገረው። ያም ሹም ሰምቶ ፈራ፣ ተንቀጠቀጠ። እመቤታችንም የነገረችውን ራእይ አወቀና ያን ጊዜ እኒያን ወንበዶች ይዞ አሰራቸው። እሳቸው ግን የተደረገውን ሁሉ ለሹሙ ነገሩት። ከዚህ በኋላ አለቃውን ያመጡት ዘንድ ወደ ቤተ ክርስቲያን መልእክተኛ ላከ። የሹሙን መልእክት በነገሩት ጊዜ የቤተ ክርስቲያን አለቃ ተነስቶ ወደ እሱ ሄደ። ሹሙም እመቤታችን እንደነገረችው የነገረችውን ገንዘቤን ከቤተ ክርስቲያን ዕቃ ጋራ አስቀምጥ ያለችውን እንደዘነጋም ነገረው። የቤተ ክርስቲያን አለቃም ይህን ሰምቶ አምላክን ከወለደች በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከክብርት እመቤታችን ተአምር የተነሳ ፈጽሞ አደነቀ። ያን ጊዜ ሹሙ የቤተ ክርስቲያናቸው ዕቃ እንደተገኘ የሚነግራቸው መልእክተኛ ወደ ዋዳ ሰዎች ላከ። ይህን መልእክት ሰምተው ዋዳ የሚባል ሀገር ሰዎች ሁሉ ከሽማግሌዎች ጀምሮ እስከ ሕፃናት ድረስ ክርስቲያንም እስላሞችም ሳይቀሩ እጹብ ብለው እያደነቁ በፍጹም ደስታ መጡ። ወደ እሱ በደረሱ ጊዜ ከመጀመሪያው እስከ መጨረሻው ድረስ ያየውን ሁሉ ነገራቸው። ከዚህ በኋላ ሹሙ ለዋዳ ሰዎች የቤተ ክርስቲያናቸውን ዕቃ ሰጣቸውና እግዚአብሔርን እና ድንቅ ታምራት የምታደርግ እመቤታችንን እያመሰገኑ በፍቅር ሄዱ። እኒያ ወንበዴዎች እኩሌቶቹ ድዳ ሆኑ፣ እኩሌቶችም አእምሯቸው አጥተው ጠፉ። የእኩሌቶቹንም ዓይናቸው ሹሙ እያወጣ ጣለው። በእንዲህ ያለ ግብር ሁሉም ሞቱ። ልመናዋ ክብሯ በሁላችን ይደርብን። የእመቤታችን ተአምሯን ለመስማት ከዚህ በተሰበሰብን በእኛም ይደርብን። እንደነዚህ ወንበዴዎች የሚጣላንን ለዘላለም በእውነት ተበቅላ ታጥፋው። እመቤታችን ጣዕሟን በአንደበታችን ቃሉን በልቦናችን ታሳድርብን።
ረድኤቷን በረከቷን ታሳድርብን። የታመሙትን ትፈውስልን፣ የታሰሩትን ታስፈታልን። በምልጃዋ አምላካችን ፈጣሪያችን ከምንፈራው መከራ ሁሉ ይሰውረን። በተለያየ ቦታ በተለያየ ሀገር ያላችሁ ወገኖቼ ሁላችሁንም እመቤታችን ጥላ ከለላ ሆና ትጠብቃችሁ፣ ሀሳባችሁን ምኞታችሁን ሁሉ ትፈጽምላችሁ። ለዛሬ ወር በሰላም ጠብቃ በሰላም ታድርሰን። ጸጋውን በረከቱን ያሳድርብን። ሀገራችንን ሰላም ያደርግልን እግዚአብሔር አሜን። አቡነ ዘበሰማያት ይትቀደስ።